የሚደጉምበት ሁኔታ ስለሚያመቻችም የጤና አገልግሎት አሰጣጡ የበለጠ እኩልነት የሰፈነበት እንዲሆን ያደርጋል። ስለዚህ በድጋሚ ስፖንሰራችን እናመሰግናለን። ወደ ጥያቄና መልስ ውድድራችን ልንገባ ነው። በአንድ የቤተሰብ አባላት ውስጥ ባልና ሚስት ደሞዝተኛ ቢሆኑ ሁለቱም በየወሩ ከደሞዛቸው እንዲያዋጡ ይደረጋል። ለምን? ምክንያቱን በዝርዝር አስረዱ። ሌከረም ቀድሟል።
የነካው እንግዲህ ያበራው ሰው
አይ ንካ ብለኝ እኮ ነው እንዴ። እሺ።
አቤቱ እሱ ነበር። አቤትም እሱ ነው ቶሎ የሚያበራው።
እሺ ንካ። ያው ያዛል ይመስለኛል። ማለት ቋሚ ደሞዝተኛ ከሆነ ለማህበራዊ ዋስትናው ይሄ የሚቆጠበውን 3% እንዲቆጥብ ይጠየቃል። ስለዚህ ዞሮ ዞሮ የሚሰበስበው አካል፣ ይሄ ደሞዙን ሰብስቦ የሚያመጣው አካል የሚስት የባል ሳይል የሁለቱንም እኩል ያስገባል። ያው ፍትሃዊ ተጠቃሚ ይሆናሉ ማለት ነው።
ባልና በሚስት።
አዎ።
በሌላ ቋንቋ መግለጽ ትችላላችሁ?
በምንኛ?
ያብራራችሁት ተስማምቶኛል። ግን አንድ በጣም መሰረታዊ የሆነች መገለጽ ያለባት ነገር ስላለች ነው። ማብራሪያው ጥሩ ነው፣ ነካክቶታል። ስለዚህ ሙሉ ነጥብ እንሰጣችኋለን። ከጤና መድህን መርሆች ውስጥ ዋነኛው መደጋገፍን እንድትገልጹልኝ ነበረ። ከጤና መድህን መርሆች ውስጥ ዋነኛው መደጋገፍ በመሆኑና እያንዳንዱ አባል እንደ ገቢው አዋጥቶ እንደ ህመሙ መጠን የሚታከምበት ስርዓት በመሆኑ ሁለቱም እንዲያዋጡ ይደረጋል ይላል ተጨማሪው ማብራሪያ። እሺ፣ ጥያቄ ቁጥር 2 አሁንም ቀድሞ በማብራት የሚመለስ፣ በአሜሪካ በተካሄደው በ2016 የሼቭሮን ሂውስተን ማራቶን ውድድር በወንድና በሴት ምድብ አሸናፊ የሆኑት አትሌቶቻችን እነማን ናቸው?
አብርተናል። ብሩክታይት።
እሺ፣ ብሩክታይት ማን?
ብሩክታይት ገቡ ቡርቃ።
እሺ፣ ወንዱስ? ወንዱ?
ገቡ ቡርቃ ማ? ገቡ ቡርቃ፣ ገቡ ቡርቃ፣ ገቡ ቡርቃ።
ገቡ ቡርቃና ብሩክታይት።
በትክክል አግኝተውታል። በወንድ አትሌት ገቦ ቡርቃ፣ በሴት ደግሞ አትሌት ብሩክታይት ደገፋ ናቸው። አትሌት ገቦ ቡርቃ 42 ኪሎ ሜትሩን በ2 ሰዓት ከ10 ደቂቃ ከ54 ሰከንድ በሆነ ሲያጠናቅቅ ብሩክታይት ደገፉ ደግሞ በ2 ሰዓት ከ26 ደቂቃ ከ07 ሰከንድ አጠናቀውት በቅድሚያ ገብተው ለማሸነፍ ችለዋል። ውድድሩ በመብራቱና በነይገረም መካከል ሆኗል። ስለዚህ 3000 ነጥብ ሰብስበዋል እስካሁን ድረስ። የመጨረሻው በማብራት የሚመለስ ጥያቄ፣ በኢትዮጵያ ብቸኛው የፍየልና በግ ቋንጣ ማምረቻ ፋብሪካ የተቋቋመው የት ነው? እንጂ
ዋርካ ዋግምራ።
ዋግርማ።
ዋገ
ዋግርማ።
ኧረ አስጠፋኝ፣ እኔንም አስጠፋኝ። ዋግምራ።
አዎ።
ዋግምራ እንዴ አታሳስተኝ።
አማራ ክልል ነው።
ዋግምራ ትክክል። እሺ፣ በትክክል አግኝተውታል። በአማራ ክልል ዋግ ህምራ ዞን ነው። አበርገሌ ቋንጣ ፋብሪካ የተሰኘ ስያሜ የተሰጠው ይህ ፋብሪካ የተመሰረተው ጥር 9 ቀን 2008 ዓመተ ምህረት ሲሆን በሰዓት የ40 በግና ፍየል ስጋን ወደ ቋንጣነት የመቀየር አቅም አለው። በመጀመሪያው ዙር የእናንተን ውጤት ልግለጸው ይቅር ጌጡ?
ከዜሮ ነው የሚጀመረው።
እሺ፣ በመጀመሪያው ዙር ውድድራችን እነ ይገረምና ተስፋለም ሶስቱንም የማብራት ጥያቄዎች በማብራት መልሰው 4500 ነጥብ ሰብስበዋል።
እነ አስረስና ጌጡ ደግሞ የማብራቱ ይቅርብን ሌላው ላይ እንሮጣለን ብለዋል። እንመለከታለን በኋላ ላይ ያለውን ውድድር።
ለዚህም ተመስገን።
ተመስገን ነው። ብዙ ብዙ አላችሁ ገና የሚቀጥላል። ወደ ሁለተኛው ዙር አልፈናል። አንድ የጤና መድህን አባል እስከ ስንት ብር ድረስ የሚያወጣ የጤና አገልግሎት ሕክምና ማግኘት ይችላል?
በአግባቡን ተከትሎ ከሄደ ግን ሙሉ ወጪው ይሸፈንለታል። አይደለም እንዴ?
አይደለም እንዴ? እኔን እኔን
ምን ይመስልሻል? አሃ መልሼዋለሁ።
ስለዚህ ሙሉ ስለዚህ ሙሉ ወጪው ከተሸፈነለት የብር መጠኑ ምን ያህል ሊሆን ነው ማለት ነው?
የኔ ይሻላል በቃ። ከብሩ ጋር ምን አጨቃጨቀን እኛ? ምክንያቱም ምን መሰልሽ የህመሙ አይነት ሁኔታ ይለያያል። ስለዚህ exact ይሄንን ነው ብሎ ማስቀመጥ የሚቻል እኔ እንጃ አይመስለኝም በሚለው እንያዘው።
ባይመስለውም መልሱ ግን ልክ ነው። የብር መጠን አልተገደበለትም፣ ገደብ የለውም። አባሉ በጥቅም ማዕቀፍ ውስጥ ከተጠቀሱት የጤና አገልግሎቶች እስከ የትኛው የወጪ መጠን ድረስ መታከም ይችላል ይላል። እሺ፣ ሁለተኛው ጥያቄያችሁ አሁንም የነ ይገረም ነው። እሺ አስረስ። እያነበባችሁት ነው።
አይ።
ኢትዮጵያ ውስጥ ከጣና ሐይቅ ቀጥሎ በቆዳ ስፋቱ ሁለተኛው ሐይቅ የትኛው ነው?
ከሳትን
አይ የሚቀነስ ነገር የለም።
የቅድሙ ተይዟል፣ እንደተያዘ ነው።
እሱ እንዳለ ነው። አንድ መልሳችኋል።
በቃ እሺ።
አንድ ብቻ የመለሰ ግን እንዳልመለሰ ይቆጠራል የሚለው እንዳትረሱት።
ሻላ ይሻላል፣ ሻላ ይሻላል አለ። ሻላ
ሻላ እርግጠኛ ናችሁ?
ሻላ
በቃ ይሻላል።
ይሻላል።
ሻላ
ሻላ ይሻላል ብለዋል።
ስተነዋል፣ ያስታውቃል።
ሻላ አይደለም፣ አባያ ሐይቅ ነው። በፍጥነት የመጨረሻ ጥያቄያችሁ ላይ ደርሰናል። አንዱን ነው እስካሁን የመለሳችሁት። የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን አባል ሀገራት የሴቶች እግር ኳስ ዋንጫ የሚካሄደው በማን ሀገር አዘጋጅነት ነው?
እውነት ለመናገር ስለማናውቀው አንቀላቅል፣ በቃ ይቅርብ።
እሺ፣ በጅቡቲ ነው። ውድድሩ ለመጀመሪያ ጊዜ የሚካሄድ ነው። ከ18 ዓመት በታች በሆኑት መካከል የሚደረግ ሲሆን የኢትዮጵያ ሴቶች ብሔራዊ እግር ኳስ ቡድን ተሳታፊ ይሆናል። በፍጥነት የሚመለሱ ጥያቄዎቻቸውን እነ ተስፋለምና ይገረም ሶስት ጥያቄዎች ነበሯቸው። ከሶስት ጥያቄዎቻቸው አንዱን ብቻ መልሰዋል። ስለዚህ አንድ የመለሰ እንዳልመለሰ ይቆጠራል በሚለው ቀድማችሁ የሰበሰባችሁትን ነጥብ ብቻ ይዛችሁ ትቀጥላላችሁ ማለት ነው። አሁን ወደ እነ ጌጡና አስረስ መጥተናል። የጤና መድህን ምን ማለት ነው?
ከሰራተኛው አስቀድሞ በመዋጮ የሚሰበሰብ የጤና መድህን ስሌት ነው። ያ ማለት ደግሞ አንድ ሰው እጅግ በጣም ከተጋነነ የጤና አገልግሎት ክፍያ በቤተሰቡ ወይም ደግሞ በራሱ ቢያጋጥመው ከዚህ ከጤና መድህን በማግኘት መድህን ያገኛል፣ ዋስትና ያገኛል ማለት ነው።
የጤና ሽፋን።
በትክክል መልሰውታል። የጤና መድህን አስቀድሞ የሚደረግ አነስተኛ መዋጮ ወይም ክፍያ ግለሰቦች ወይም ቤተሰቦች የጤና መታወክ ባጋጠማቸው ጊዜ ካልታሰበ የሕክምና ወጪ የሚጠበቁበት ስልት ነው። በፍጥነት የሚመለስ አሁንም ሁለተኛ ጥያቄያችሁ፣ በ World Readers ተቋም የ2015 ስታቲስቲክስ መሰረት በስልክ ወይም በኤሌክትሮኒክስ መንገድ መጽሐፍትን በማንበብ በማደግ ላይ ካሉ ሀገሮች ቀዳሚዋ ሀገር ማን ናት? በማደግ ላይ ካሉ ሀገሮች።
እሺ፣ ኢትዮጵያ።
ኢትዮጵያ። እሺ፣ ኢትዮጵያ ናት። ባለፈው ዓመት በተቋሙ የተመዘገቡ የኢትዮጵያ አንባቢዎች ቁጥር 349,389 ሲሆን ደቡብ አፍሪካ ደግሞ 137,000 አንባቢዎችን በማስመዝገብ ሁለተኛ ሆናለች። በኢትዮጵያ አብዛኞቹ አንባቢዎች ተማሪዎች ናቸው። እሺ፣ ሶስተኛውና የመጨረሻው ጥያቄያችሁ፣ ይህንን ከመለሳችሁ 1700 ሙሉ ነጥብ የማግኘት እድል ይኖራችኋል። ኢትዮጵያ ዘንድሮ በኦሎምፒክ ለስንተኛ ጊዜ መሳተፏ ነው?
27።
ሁለት ነው እድል ያላችሁ።
ልጨምር? 23።
እሺ፣ ለ13ኛ ጊዜ ነው። ኦሎምፒክ ዘንድሮ በዓለም ለ31ኛ ጊዜ የሚካሄድ ሲሆን በ2016 ኦሎምፒክ አዘጋጅ ሀገር ያው ብራዚል ናት። እነ ጌጡና አስረስ የፍጥነት ጥያቄውን ሁለት መልሰዋል። 850 ነጥብ ሰብስበዋል ማለት ነው። ተመልካቾቻችን፣ እየተከታተላችሁ ያላችሁት የኢትዮጵያ የጤና መድን ኤጀንሲ እና ዩኤስአይዲ የጤና ሴክተር ፋይናንስ ሪፎርም ፕሮጀክት ጋር በጋራ ስፖንሰር ያደረጉልንን የጥያቄና መልስ ውድድራችንን ነው። አሁንም ውድድሩ እንደቀጠለ ነው። ጥቂት መረጃ ወደ እናንተ እናድርስና ወደ ተከታዩ ዙር እናልፋለን። ማህበራዊ የጤና መድን በመደበኛ ክፍለ ኢኮኖሚ የተሰማሩ የግልና መንግስት ሰራተኞች እንዲሁም ጡረተኞች የጤና መድን ሽፋን እንዲኖራቸው ከሚያገኙት የወር ደመወዝ ላይ ከሚቆረጥ መዋጮ የሚሸፈን የጤና መድን አይነት ነው። ይህም በአዋጁ መሰረት ከሰራተኛና ካሰሪው ያልተጣራ ደሞዝ እኩል 3% እና ከጡረተኞች ደግሞ 1% መዋጮው የሚካሄድ ነው። በአሁኑ ጊዜ የጤና መድን ተጠቃሚዎች በአብዛኛው በጥቂት የግልና መንግስት የልማት ድርጅቶች ያሉ ሰራተኞች ናቸው። መንግስት በወሰዳቸው የፖሊሲ እርምጃዎች የጤና አገልግሎት ሽፋንና ጥራት እየጨመረ መጥቶ 87% አድጓል። ማህበራዊ የጤና መድን መደጋገፍ፣ ፍትሐዊነትን፣ አሳታፊነትንና ሁሉን አቀፍ የሆነ አባልነትን እንደ አንድ የመድን መሰረታዊ መርሆች አድርጎ የሚሰራ ተቋም ሲሆን የኢትዮጵያ ሕዝቦች ጤናማና አምራች ሆነው ማየት ነው የሚል ራዕይን አንግቦ የሚንቀሳቀስ ነው። በድጋሚ ስፖንሰራችን ከልብ እናመሰግናለን። አሁን ወደ መዝናኛ ጥያቄዎች አልፈናል። መዝናኛም ከ3 እና ከ4 እነ ይገረም ትመርጣላችሁ?
ሙሉ ቁጥር 4።
ሙሉ ቁጥር 4። እሺ።
ዳኛቸው ወርቁ።
እንዴ ጥያቄውን ልጠይቅ እንጂ መጀመሪያ።
አይጠይቂኝ። እሺ፣ እሺ።
አወቀው።
አወቀው። አደፍርስ የተሰኘውን ረጅም ልብ ወለድ የጻፈው ደራሲ ማን ይባላል ነው መልሱ።
አደፍርስ ወርቁ። ተሳሳትኩ እንዴ? ዳኛቸው ወርቁ። አይ አይደለም። ለመጽሐፉ ካለኝ ፍቅር የተነሳ ነው።
ዳኛቸው ወርቁ በትክክል መልሰውታል። 1700 ነጥብ ጨምረዋል ባላቸው ላይ። የመዝናኛ ጥያቄዎች ለነ አስረስና ጌጡ። ጸሐፊ ተውኔትና ገጣሚ መንግስቱ ለማ ከስራዎቻቸው መካከል በኢትዮጵያ ውስጥ ዘመናዊ ኮሜዲ ተውኔት ያሰኘው የትኛው መጽሐፋቸው ነው ነው?
ፋቡላ የተክለ ብርሃን አምባዬ።
ተነጋገሩበት እስቲ፣ እድል እንሰጣችኋለን። ተነጋገሩበት።
በቃ ሌላ ጥያቄ።
ሌላ ጥያቄ በቃ ይለፋችሁ ይለፋችሁ።
ማለት አዎ።
እሺ ይለፈን ብለዋል። እነ ይገረም ይህን ጥያቄ ከመለሱ 850 ብር ባላቸው ላይ ይጨምራሉ ማለት ነው።
አቤት ጉራችንን ቸርችረን ካልመለስ ነው ከባዱ እንግዲህ።
ጉድ ነው ጉድ።
ጠልፎ በኪሴ።
ጠልፎ በኪሴ። ጠልፎ በኪሴ ነው። በቀድሞው የኢትዮጵያ ባህል ጠለፋ እንደ ጋብቻ የሚቆጠርበት ጊዜ ነበር። ስለዚህ ጸሐፊው የማህበረሰቡ ወንዶች ምክንያታዊ ለሆነ ነገር ቅድሚያ መስጠትና የሴቶችን ፍላጎት ማክበር ማሳደግ እንደሚጠበቅ ይገለጻል ያሉበት ነው። እሺ ተመልካቾቻችን፣ አሁንም የጥያቄና መልስ ውድድራችን ይቀጥላል። አሁን በስልክ ወደሚመለሱ ጥያቄዎች ልናልፍ ነው። እነ ይገረም የስልክ ጥያቄ ቁጥር 1 2።
ሙሉ ቁጥር 2።
እንደተለመደው 2። በማህበራዊ የጤና መድህን የሚታቀፉ ሰራተኞች እነማን ናቸው? የመድን ስርዓቱ ተጠቃሚዎችስ ይላል።
የ social health insurance ውስጥ የሚታቀፉት የመንግስት ሰራተኞች ማለትም ላይ ደሞዝ የሚሰጣቸው ማለት ነው መንግስት ሰራተኞችና እንደዚሁም ደግሞ በግል ድርጅቶችና በሌሎችም ተቋሞች፣ የግልም ተቋማቶች ሊሆኑ ይችላሉ፣ ከደሞዝ የተከፈላቸው የሚተዳደሩ formal ማለት መደበኛ ስራ ላይ የተሰማሩ ዜጎች ናቸው በዛ ውስጥ የሚሳተፉት።
አቶ ሸጡ
እሸቴ።
አቶ ሸቴ።
አቶ ሸቴ ይልማሽ።
አቶ ሸቴ፣ እሺ፣ መልሱን 1700 ብሩን አስገኝተውላችኋል። ስለዚህ እንኳን ደስ ያለው።
አለቀ። ይኸው ነው። በጣም እናመሰግናለን።
እናመሰግናለን።
መልካም ጊዜ፣ እግዚአብሔር ያክብርልን። እሺ፣ እሺ።
እሺ፣ እሳቸው ከሞላ ጎደል በደንብ እንትን ብለውታል። እናንተ ደግሞ የምትጨምሩትን ጨምሩ።
አዎ ይሁን። ከ10 ሰው በላይ ቀጥሮ የሚያሰራ ድርጅት ሰራተኞቹ ተጠቃሚ ይሆናሉ። ጡረተኞች እንደዚሁ ተጠቃሚ ይሆናሉ። የመንግስትም ያልሆነ ድርጅት የሚሰሩ ግለሰቦችም ተጠቃሚ ይሆናሉ። ማን ነው ግን ማን ነው የሚታቀፉ ይሆናሉ። ተጠቃሚዎቹ ያው ቤተሰብ ነው፣ ባል፣ ሚስት፣ ልጅ እንደዛ ነው።
10ና ከዚያ በላይ በስራቸው የሚያስተዳድሩ የግል ተቋም ሰራተኞች፣ የሲቪል ሰርቪስ መስሪያ ቤት ሰራተኞች፣ የመንግስት የልማት ድርጅት ሰራተኞች፣ መንግስታዊ ያልሆኑ ድርጅት ሰራተኞች ሲሆኑ የመድን ስርዓቱ ተጠቃሚዎች ደግሞ አባላት፣ የአባላት ሚስት ወይም ባል፣ ከ18 ዓመት ያልበለጠ የአባል የስጋ ወይም የጉዲፈቻ ልጅ፣ እድሜያቸው ከ18 ዓመት በላይ ሆነው ራሳቸውን ለማስተዳደር የማይችሉ የአእምሮ በሽተኛ ወይም የአካል ጉዳተኛ የሆኑ ልጆችንም ይጨምራል። አሁን ወደ እነ ጌጡና አስረስ መጥተናል። በሀገራችን በመንግስት ደረጃ ለመተግበር እየተሰሩ ያሉት ሁለት አይነት የጤና መድህን ምንና ምን ናቸው? ሁለቱንም አብራሩ ይላል የእናንተ።
አንደኛው የማህበራዊ ጤና መድህን የሚባለው ነው፣ ወይም በእንግሊዝኛው social health insurance የሚባለው ነው። ይሄኛው የጤና መድህን አይነት የሚለው በመደበኛ ክፍለ ኢኮኖሚ የተሰማሩትን፣ በተለይም በደሞዝ የሚተዳደሩትን የህብረተሰብ ክፍሎችን፣ በግልም በመንግስትም ተቀጥረው የሚሰሩትን የህብረተሰብ ክፍሎች የሚያስተዳድር የመድህን አይነት ነው። ሁለተኛው የመድህን አይነት የማህበረሰብ የጤና መድህን የሚባለው ወይም በእንግሊዝኛው community based health insurance የሚባለው ነው። ይሄኛው ደግሞ ቀደም ሲል ከጠቀስኩት የመድህን አይነት ከሚታቀፉት የህብረተሰብ ክፍሎች ውጭ ያለውን፣ ማለትም ከመደበኛ ክፍለ ኢኮኖሚ ያለውን፣ ከደሞዝ ስርዓት ውጭ ያለውን በግልና በሌሎች በጥቃቅንና አነስተኛ የሚተዳደሩትን የህብረተሰብ ክፍሎች የሚያቅፍ ነው።
ጥያቄውን ሙሉ በሙሉ መልሰዋል። የማህበረሰብ አቀፍ የጤና መድህንና የማህበራዊ የጤና መድህን የሚባሉት ናቸው። የማህበራዊ ጤና መድህን ስርዓት በመደበኛው ክፍለ ኢኮኖሚ ተሰማርቶ የሚገኘውና ተከፋዩን የህብረተሰብ ክፍል የሚያቅፍ ሲሆን የማህበረሰብ አቀፍ የጤና መድህን ስርዓት ደግሞ መደበኛ ባልሆነ ጊዜ የሚተዳደረውን ወይም ደሞዝተኛ ያልሆኑ ዜጎችን የሚያቅፍ ነው። እሺ፣ ሶስተኛ ዙር ከማህበራዊ የጤና መድህን ዋና መርሆች አንዱ የሆነውን መደጋገፍን አብራሩ። ተነጋገሩና መልሱልን አንድ ላይ የተስማማችሁበትን ጌጡ።
እሺ፣ ጤነኛው
እሺ፣ ከእኔ ጋር እንነጋገር። እሺ።
ጤነኛው ታማሚውን፣ ወጣቱ አዛውንቱን
እሺ።
የመደጋገፍ ነገር አላቸው እነዚህ። እንደገና ደግሞ አቅም ያለው አቅም የሌለውን፣ ይህ የኢትዮጵያውያን የመደጋገፍ ቀለም ነው።
በአባላት መካከል አንድነትንና መተባበርን በመፍጠር የተሻለ ገቢ ያለው የሌለውን፣ ወጣቱ አረጋውያንን፣ ጤነኛው ታማሚውን ወዘተ የሚደጋገፉበትና እርስ በርስ የሚተጋገዙበት ነው እንዳለው፣ ይህ ደግሞ የእኛም መገለጫ ነው። ተመልካቾቻችን አሁን በምልክት የምንገልጽበት ወይም የሚገለጽበት ምዕራፍ ላይ ነው ያለነው። ኮምፒውተር መጀመሪያ ለእነ ይገረም።
ናና ደግፈኝ።
በትክክል አግኝተውታል። አሁን ኮምፒውተር ለነ አስረስ።
ክብሪት።
ክብሪት በትክክል መልሰውታል።
ዊልቸር።
ከዚህ በላይ አባቴ።
የጭንቅላት እንትን ሲሆን እንትን ያደርገው ያስተኙና ማሽን ውስጥ ያስገቡታል። ከዛ በኋላ ኤክስሬ ምናምን።
እሺ፣ CT scan።
Okay።
አሁን ኮምፒውተር ለናስረስ።
የወፍ ጎጆ።
የወፍ ጎጆ። ወደ መድረክ ደግሞ የምጋብዘው አሁን አቶ አብዱል ጀሊል ረሻድ የኢትዮጵያ የጤና መድህን ኤጀንሲ ምክትል ዋና ዳይሬክተር ነው። በጭብጨባ ሸኙልን። እሺ፣ አሁን ወደ ውጤቱ እንመጣለን። እነ ይገረምና ተስፋለም በዛሬው ውድድር አጠቃላይ ታሜሶል ኮሚኒኬሽን ስለዚህ ውድድር በሽልማት ቋት ውስጥ አስቀምጦ የነበረው 20 ሺህ ብር ነው። ከዚህ 20 ሺህ ብር ላይ 12 ሺህ ብር አግኝተዋል። ሽልማት ውስጥ ነው። እንዲሁም በዛሬው ውድድራችን አስረስና ጌጡ 8 ሺህ ብር ተሸላሚ ሆነዋል። እንግዲህ ፕሮግራማችን እያጠናቀቅን ነው። አቶ አብዱል ጀሊል ያው አጭር መልእክት ያስተላልፉልን።